ለሳምንታት ህወሓት ያገታቸው ወታደሮች አሳዛኝ ምስክርነትና የኬሪያ ኢብራሂም የቅርብ ሰው ያወጣው ሚስጥር። ከሳምንታት በፊት የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ከ10,000 በላይ የመከላከያ ሰራዊት አባላትን መያዛቸውን ገልጸው ነበር። በሌላ በኩል ደግሞ መንግስት ከታገቱት የሰራዊት አባላት መካከል 7,000 የሚጠጉትን ማስለቀቁን መግለጹ የሚታወስ ነው። በተመሳሳይ መቀሌ በፌዴራል መንግስቱ ሰራዊት ቁጥጥር ስር ከገባች በኋላ በህወሓት ተይዘው የነበሩ የሰሜን እዝ አባላት መለቀቁን ድርጅቱ ማስታወቁ ይታወሳል። በሰሜን እዝ ላይ የተፈጸመውን ጥቃት ተከትሎ በተቀሰቀሰውና ከ3 ሳምንታት በላይ በቆየው ግጭት ቁጥራቸው በውል ያልታወቁ ሰዎች ህይወታቸው መጥፋቱ እየተነገረ ነው። በሰራዊቱ ላይ ጥቃት በተፈጸመበት ጊዜ በክልሉ ልዩ ኃይል ተይዘው ለሳምንታት የቆዩ የሰራዊቱ አባላት ምን እንደተፈጠረና እስካሁን የቆዩበትን ሁኔታ ለቢቢሲ ተናግረዋል። በትግራይ ልዩ ኃይል ተይዘው ከነበሩት መካከል በመቶዎች የሚቆጠሩ የመከላከያ ሰራዊት አባላት ከቀናት በፊት በዋግ ህምራና በሰሜን ጎንደር በኩል ወደ አማራ ክልል መግባታቸው ተነግሯል። ከነዚህ ውስጥ በዋግ ህምራ በኩል የተከዜ ሰው ሰራሽ ሐይቅን ተሻግረው ሰቆጣ ከገቡት የሰራዊቱ አባላት ውስጥ ቢቢሲ የተወሰኑትን አናግሯል። በምዕራብ ትግራይ አዲ ሀገራይ ከተባለችው ከተማ በ7 ኪሎ ሜትር ርቀት ላይ እንዳሻተናይ በሚባል ስፍራ ውስጥ በ31ኛው የአድዋ ክፍለ ጦር ውስጥ የክፍለ ጦሩ አባል የሆነው 50 አለቃ አብርሃም ባየ 22 ቀናትን በትግራይ ልዩ ኃይል አባላት በቁጥጥር ስር ቆይቶ ወደ ዋግ ህምራ ከገቡት መካከል ነው። 50 አለቃ አብርሃም እንደሚለው የበታች ወታደሮች ስለተከሰተ ሁኔታ የሚያውቁት ነገር አልነበረም። ከሌሊቱ 6 ሰዓት ከሩብ አካባቢ የመጀመሪያዋ ጥይት ስትተኮስ ነው ከእንቅልፋችን የነቃ ነው ይላል። ስንነቃ ገደብ በሌለው ተኩስ እየተናጥን ራሳችንን በትግራይ ልዩ ኃይልና ሚሊሻ ተከበን አገኘነው የሚለው 50 አለቃ አብርሃም የመሳሪያ መጋዘኑም ከቁጥጥራቸው ውጪ ሆኖ ስለነበረ ራሳቸውን የሚከላከሉበት ተጨማሪ መሳሪያ ማግኘት እንዳልቻሉና ተኩሱም ቀጥሎ የሚደርሰው ጉዳት እየደረሰ ሌሊቱ መንጋቱን ያስታውሳል። በአቅራቢያው የነበረው ሌላው የሰራዊቱ አሃድም በተመሳሳይ ጦርነት ተከፍቶበት ከሌሊቱ 8 ሰዓት ጀምሮ እስከ ጠዋቱ 4 ሰዓት እንደቀጠለ ይናገራል። ነገር ግን ከዚያ በኋላ ራስን ለመከላከል የሚያስችል መሳሪያ በመጨረሳቸው አማራጭ ስላልነበረን አጠገባችን ብዙ ወንድሞቻችን ከሞቱ በኋላ እኛ ተያዝን በማለት የውጊያውን ፍጻሜ ያብራራል። በቁጥጥር ስር ከዋሉ በኋላ በጥቅምት 27 ወደ አክሱም ዩኒቨርሲቲ 10,000 የሚሆኑ ወታደሮችን አንድ ላይ በማድረግ እንደወሰዷቸው ይገልጻሉ። ከቀናት በኋላ በህዳር 1 ደግሞ ከአክሱም በመነሳት ወደ አብይ አዲ እንደተወሰዱ 50 አለቃ አብርሃም ይናገራል። ምርኮኛ ሆነው በቆዩባቸው ቀናት በሚሊሻና በማረሚያ ቤት ጠባቂዎች ሲጠበቁ መቆየታቸውን የሚናገረው 50 አለቃ አብርሃም ምንም አይነት ንግግር አልነበረንም። በተለይ አብይ አዲ በነበርንበት ወቅት ሚሳኤሎች ሲተኮሱ በቦታው ሆነን እየተመለከትን ነበር። ከባድ መሳሪያዎች ወደ ስፍራው ሲጓጓዙ ስንመለከት በቀሪው የሀገራችን ክፍል ውስጥ ምን እየተከናወነ እንደሆነ ስለማናውቅ በጣም ጭንቀት ውስጥ ነበርን፣ እንቅልፍም አልነበረንም በማለት የነበራቸውን ቆይታ ይገልጻል። መቀሌ በቁጥጥር ስር መዋሏ በተነገረበት ዕለት አዳሩን እጅግ ብዙ የሆኑ ከባድ መሳሪያ ወደ ስፍራው ሲመጣ አደረ። በማግስቱ ህዳር 20 ሂዱ ብለው ለቀቁን ሲል የቆይታቸውን ፍጻሜ ያስታውሳል። ከእገታ እንዲለቀቁ ከተወሰነ በኋላ ህዳር 20 ወደ ተከዜ የኃይል ማመንጫ ጫፍ አድርሰዋቸው እንደተመለሱ የሚናገረው 50 አለቃ አብርሃም ከዚያም ወደ አማራ ክልል በመሻገር አበርገሌ ከምትባል ቦታ መግባታቸውን ገልጸዋል። የአካባቢው ማህበረሰብ ተንከባክቦ አሳደረን፣ ከዚያም መኪና ተልኮልን ወደ ሰቆጣ ገባን ብሏል። 50 አለቃ አብርሃም ተከዜ ጫፍ በመኪና ከተሸኙ በኋላ ሰራዊቱ በሁለት ቀጠና መሄዱን ይገልጻል። የተለቀቁት ከ50 አለቃ በታች ማዕረግ ያላቸው ወታደሮች መሆናቸውን በመጥቀስም ሴት ወታደሮችና ከ50 አለቃ በላይ ማዕረግ ያላቸው የት እንዳሉ አናውቅም፣ በሌላ በኩል ከባድ ቁስል የደረሰባቸው የሰራዊቱ አባላትም ነበሩ ብሏል። ከ50 አለቃ በታች ያለውን ከ4000 በላይ እንሆናለን ያለው 50 አለቃ አብርሃም፣ ይህም ኃይል ተከዜ ጫፍ ከደረሰ በኋላ የጀልባ ከፍሎ የተከዜን ሰው ሰራሽ ሐይቅ መሻገር የቻለው ወደ ሰቆጣ፣ ገንዘብ የሌለው ደግሞ በእግሩ በበየዳና ደባርቅ አድርጎ ወደ ጎንደር መጓዙን ገልጸዋል። የነበርንበት ሁኔታ እጅግ አስቸጋሪ ነበር። የተባልነውን ከማድረግ ውጪ ከባድ ቁስል ላይ ሆነን እንኳ የምንታከምበት እድል አልነበረም። ያንን ማየት አስቸጋሪ ነው ይላል። ሌላኛው የሰራዊቱ አባል አስር አለቃ ኢብራሂም ሀሰን ከ2005 ዓ.ም ጀምሮ የመከላከያ ሰራዊቱን በመቀላቀል እያገለገለ እንደነበር ለቢቢሲ ተናግሯል። መጀመሪያ ወደ ትግራይ ሲመጣ ስምሪቱ በአክሱም ከተማ ነበር። ባለፉት 2 ዓመታት ደግሞ አዲግራት ከተማ ነበር። እሱም ሆኑ ባልደረቦቹ ጥቅምት 24 የተከሰተውን ነገር ይሆናል ብለው ፈጽሞ አስበው እንደማያውቁ ይናገራል። ስለዚህም ከቀን ውሏቸው መልስ ሁሉም በየክፍሉ አረፍ ብሎ እንዳለ ከሌሊቱ 5 ሰዓት ተኩል ላይ ተኩስ ተከፈተ። ከዚያም መሳሪያ አምጡ፣ እጅ ስጡ አሉን። እኛ ትጥቅ የሚያስፈታን የፌዴራል መንግስት እንጂ የክልል መንግስት አይደለም አልናቸው። እንዴት እጅ እንሰጣለን? እጅ አንሰጥም ስንላቸው ነበር። ነገር ግን ኋላ ላይ በከበቧቸው የትግራይ ኃይልና ሚሊሻ አባላት መያዛቸውን የሚናገረው አስር አለቃ ኢብራሂም ጥቅምት 25 እና 26 ውለን አርብ በ27 እደጋ ሐሙስ ወደሚባል ቦታ ወሰዱን። እደጋ ሐሙስ ለአንድ ሳምንት ያክል ከቆየን በኋላ አብያዲ ወደምትባል ቦታ ተወሰድን ይላል። ኢብራሂም ተይዘው የቆዩባቸው ቀናት እጅግ አስቸጋሪ እንደነበሩ በመግለጽ ይራቡ እንደነበርም ያስታውሳል። ጠዋት አንድ ዳቦ ይመጣል፣ ለምሳም አንድ ዳቦ ነው የሚሰጠን። አንዳንዴ ጠዋት ከበላን ምሳ ላይሰጠን ይችላል። ከቀናት ቆይታ በኋላም የተለያዩ አማራጮች ቀረቡልን ይላል። የትግራይ ልዩ ኃይልን መቀላቀል፣ ሲቪል ሆኖ ትግራይ ውስጥ መቆየት ወይም ወደ አገሬ መግባት ነው የምፈልገው የሚል ካለ መሄድ ይችላል አሉን። አብዛኞቻችን ወደ አገራችን መመለስ የሚለውን መረጥን ሲል ተናግሯል። ከዚያም ከሰራዊቱ መካከል የተለያዩ ሙያ ያላቸው እንደ ኦፕሬተርና መድፍ ተኳሾቹን በመለየት አስቀሩና ሌሎቻችንን በሲሚንቶ መጫኛ ተሳቢ መኪና ጭነው እንድንወጣ አደረጉን ይላል አስር አለቃ ኢብራሂም። ታገቱት ከተባሉ የሰራዊቱ አባላት መሃል በርካታ ቁጥር ያላቸው በሞት ተቀጥተው የተረፉት ሰራዊቱን ለመቀላቀል በቅተዋል። የጁንታዋ ጀግና ሾፌርና ጀብዱ። የወይዘሮ ኬሪያን ሾፌር ኢንስፔክተር ወልዳይ አብርሃ የኢትዮጵያ ፕሬስ ድርጅት ዘጋቢ አነጋግሮታል። የቀድሞዋ የፌዴሬሽን ምክር ቤት አፈ ጉባኤ ከመንግስት ኃላፊነታቸው ሲኮበልሉ የመኪናቸውን አሽከርካሪ አጃቢዎቻቸውንና V8 መኪናቸውን መቀሌ ለማስቀረት ሞክረው እንዳልተሳካላቸው ታወቀ። የቀድሞዋ የፌዴሬሽን ምክር ቤት አፈ ጉባኤ የግል አሽከርካሪ የነበሩት ኢንስፔክተር ወልዳይ አብርሃ ለኢትዮጵያ ፕሬስ ድርጅት ዛሬ እንደተናገሩት ወይዘሮ ኬሪያ ወደ መቀሌ የኮበለሉት አስቀድመው ልጆቻቸውን እናቴ ታማለችና ሄደው ይጠይቋት በሚል ሰበብ ልከው ነበር። ከአፈ ጉባኤዋ የተሰጣቸውን ትዕዛዝ መፈጸም ስላለባቸው ልጆቻቸውን ይዘው ከአጃቢዎቻቸው ጋር ወደ መቀሌ መጓዛቸውን የተናገሩት ኢንስፔክተር ወልዳይ መቀሌ ሲደርሱ ግን እውነታው ሌላ መሆኑን እንደተረዱና አፈ ጉባኤዋ መኮብለላቸውን ከሚዲያ እንደሰሙ ገልጸዋል። የአፈ ጉባኤዋን መኮብለል ከሰሙ በኋላ ለ3 ቀናት እዛው እንደቆዩ፣ በመጨረሻም መኪናዋን ይዤ ወደ አዲስ አበባ መመለስ እፈልጋለሁ አልኳት ሲሉ የተናገሩት ኢንስፔክተር ወልዳይ አፈ ጉባኤዋ ግን መኪናው አይሄድም አለችኝ። ለምን አልኳት። እዚህ አስቀረዋለሁ፣ ለርዕሰ መስተዳደሩ እነግረዋለሁ የሚል ምላሽ እንደሰጧቸው ተናግረዋል። ከዚያ የራሴን እርምጃ ወሰድኩ። መኪናዋን ይዤ ለማምለጥ ስለወሰንኩ መንገድ ላይ አንዳንድ ነገሮች እንዳያጋጥሙኝ ብዬ በአፋር በረሃ አድርጌ ሌሊቱን ከመቀሌ ወጣው። መኪናዋንም ወዲያውኑ ለፌዴሬሽን ምክር ቤት አስረክቤ ፖሊስ ስለሆንኩ ወደ ፌዴራል ፖሊስ ሪፖርት አደረግኩ ሲሉም በወቅቱ የነበረውን ሁኔታ ያስታውሳሉ። ይህንን ውሳኔ ለመወሰን የቻሉትም መኪናው በእርሳቸው ስም የተመዘገበ ስለሆነና የመንግስትና የሕዝብ ንብረት እዛ መቅረት የለበትም ብለው ስለሚያምኑ እንደሆነ የተናገሩት ኢንስፔክተሩ፣ እሷ ግን መመሪያው ይፈቅድልኛል በሚል ምክንያት መኪናዋም እኔም እዛው እንድንቀር ጠይቃኝ አይሆንም ብያታለሁ ሲሉ ገልጸዋል። ማንም ሰው ለተመደበበት ኃላፊነት ታማኝ ሆኖ አገሩን ማገልገል አለበት የሚሉት ኢንስፔክተሩ እርሳቸውም ላለፉት 27 ዓመታት ህገ መንግስቱን በታማኝነት ማገልገላቸውን በመጥቀስ የትግራይ ተወላጅ በመሆናቸው አፈጉባኤዋ እዛው እንዲቀሩ ሊያግባቧቸው ሞክረው እንደነበረና በእንቢታ ጠፍተው መምጣታቸውን ነው የተናገሩት። ከእርሳቸው ጋር ከሄዱ ሁለት አጃቢዎች መካከል በተመሳሳይ እዚያው እንዲቀሩ አፈ ጉባኤዋ ጠይቃቸው እንደነበር የጠቀሱት ኢንስፔክተር ወልዳይ አንደኛው ከእርሳቸውን በፊት ቀድሞ ወደ አዲስ አበባ መመለሱን፣ አንደኛው ግን እዚያው መቅረቱን ተናግረዋል። ከመቀሌ ከመጡ በኋላ እርሳቸውን የሚከታተል ሰው ከዚያው ተልኮባቸው እንደነበር መረጃው እንደደረሳቸው የጠቀሱት ኢንስፔክተሩ በደረሳቸው መረጃ መሰረት ራሳቸውን ሲጠብቁ እንደቆዩና እስካሁን የደረሰባቸው ችግር እንደሌለ ተናግረዋል። አፈ ጉባኤዋ አሁን ላይ እጃቸውን ለመንግስት መስጠታቸውን እንደሰሙ የገለጹት ኢንስፔክተር ወልዳይ አሁን ሁሉም ነገር ከተበላሸ በኋላ ከሚሆን ይልቅ ቀደም ብለው አድርገውት ቢሆን ኖሮ የተሻለ ነበር ሲሉም አስተያየታቸውን ሰጥተዋል። እንደ እርሳቸው ሁሉ በተመሳሳይ ስራ ላይ ያሉ ግለሰቦች ለህገ መንግስቱ ተገዢ መሆን እንዳለባቸውና ህዝብን እስከ መጨረሻው ታማኝ ሆኖ ማገልገል እንደሚገባቸው ነው መልእክታቸውን ያስተላለፉት።